ተመልካቾቻችን፣ የተከታተላችሁ ያላችሁት ኢቫንጀሊካል ቴሌቪዥን ነው። ልዩ መስተንግዷችን ነው ወደ እናንተ እየደረሰ የሚገኘው። እንግዲህ በመቀጠል ደግሞ በዚህ ሳምንት በማህበራዊ ሚዲያ ካገኘናቸው ይዘቶች መካከል መርጠናቸው ብለን ያሰብናቸውን ከቲክቶክ የተገኙ ቪዲዮዎች ወደ እናንተ የምናጋራ ይሆናል። አብራችሁን ቆዩ። ወደ መጀመሪያው ቪዲዮአችን እንለፍ። ሴቶች አልተቻላችሁም።
አልተቻልነውም።
በሰሞኑ ብዙ መነቃቃት እየታየ ነው አይደል? ከ instrument ጋር የተያዘ ብዙ ክርስቲያን ሴቶች ጊታር ሲሞክሩ የሚያሳይ ምስሎች አይቻለሁ።
ጊታር እንደውም በጣም ብዙ ይሞከራል።
ጊታር የተለመደ ነው፣ ብዙ ይሞከራል። ግን የኛው ትንሽ ወጣ ያለ ነው። እንዴት አገኘሽው?
በጣም ቆንጆ ነው። እንግዲህ በዚህ አጋጣሚ ሴት እህቶቻችንን ልናበረታታ እንወዳለን። በቤተ ክርስቲያን ውስጥ ብዙ አልተለመደም እንደዚህ።
ብዙ አልተለመደም ከሚለውም ያነሰ ነው አሁን ያለው። እኔ አሁን እስካሁን ድረስ ረዥም ጊዜ አገልግያለሁ። የእሁድ አገልግሎት ላይ አሁን ብዙ ቸርቾች አንድ keyboard አይደል የሚጠቀሙት፣ ሴት keyboardist ቆማ ያጀበችበት ሙሉ ፕሮግራም እስካሁን ድረስ አጋጥሞኝ አያውቅም። እና ይህ የፍላጎት ማጣት ነው ብዬ አላስብም። ያው ሙሉ በሙሉ ግን አንዳንድ ደፍነን ያስቀመጥናቸው ነገሮች አሉ። ይሄ የሙዚቃ መሳሪያ ለሴቶች አይሆንም፣ እንደዚህ አይነት አገልግሎት ለሴቶች አይሆንም ብለን ያስቀመጥናቸው ይኖራሉ። እና ብዙ ይህንን ካሳየችን እህት ብዙ እንጠብቃለን እና በርቺ ለማለት እንወዳለን።
መልካም፣ ወደ ቀጣዩ ቪዲዮ እንለፍ።
እንለፍ።
መልከው አምላክ ተረት አይደለም። እንደው በአፈ ታሪክ የሰማነው አይደለም፣ ያነበብነው እንደዚህ ይላል እግዚአብሔር ቃል ሲናገር፣ በዓይናችን ያየነው፣ በጆሮአችንም የሰማነው፣ በእጆቻችንም የዳሰስነው እርሱን እናወራላችኋለን። የምናወራላችሁ እሱ የቀመስነው ነው። ኢየሱስ ክርስቶስ ለዘላለም ያድናል። ከቻው ከደና ሁኑ የሚበልጥ አንድ ቃል እናገራለሁ። ዮሐንስ 3:16 ላይ ሲናገር እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። እንዲህ ያሳመረን እሱ ኢየሱስ ነው። ክብራችን ኢየሱስ ነው። ማዕረጋችን ኢየሱስ ነው። ዘመናችንን እሱ ይጠቅማል። ዘመናችንን እሱ ይጨርሳል። ብንሞት ያንስበታል። እስቲ ሁሉም ሰው ኢየሱስ ያድናል ይበል። ኢየሱስ ያድናል። ጌታ ከእናንተ ጋር።
የዘማሪት እህታችን የራሄል ሰርግ ነው እንግዲህ። በዚህ በሰርጓ ቀን ነው የምስራችን ወንጌል እየሰበከች ያለች። በጣም ያስገርማል አይደለ? እንደዚህ አይነት ሰዎችን ስታይ እንደው መገረም አይሞላብህም?
አይ ነው፣ የጀግና ልጅ ጀግና ነኝ በሚለው መዝሙር ነው የምናውቃት፣ በአዜብ መዝሙር። እና እውነትም አሁን ይሄ ማረጋገጫ ነው ብዬ አስባለሁ። በመድረክ ላይ ያገለገለችውን አገልግሎት የምርን በሕይወቷ እንዳለ ሰርግ፣ ለቅሶ ስትጠሪ ወይ ደግሞ እንደዚህ አይነት ፕሮግራሞች ሃይማኖት አይመርጡም። እኛም ያላመኑ ወዳጆቻችን ሰርግ ላይ እንሄዳለን። ልክ እንደዚሁ ያላመኑ ወዳጆቻችንም በእኛ ሰርግ ላይ ይመጣሉ። እና ብዙ ጊዜ እንዴት ነው የሚያጋጥመኝ፣ እኔ ሙሽራው ለሰባኪው ነው የሚናገረው። በቃ ዛሬ ስትሰብክ አደራ ወንጌሉን በደንብ ንገርልኝ፣ ያላመኑ ወዳጆች ይመጣሉ ብሎ ነው የሚናገረው። የኛው ግን ሰባኪ መጠበቅ አያስፈልግም፣ መድረክ መጠበቅ አያስፈልግም። ከመኪና ላይ ቀጥታ ንጹሕን ወንጌል ሰብካለች እና በጣም ደስ የሚል ልምድ ነው።
ስርዓታችን ራሱ ብናረገው ቢሆን ቢበረታታ፣ ልክ አንዳንድ ስርዓቶች በሰርግ ላይ ሁላ እንደሚደረጉ መብላት፣ መጠጣት፣ መዘመር እንዳለ ሁሉ ሙሽሪትና ሙሽራው በቃ የምርም ወጥተው የገባቸውን ቢናገሩ እንደ ስርዓት ራሱ ብንወስደው።
አሁን የትዳርም ዓላማ እሱ ነው። አሁን ሰርግ ባየ ቁጥር ክርስቲያኑም አህዛቡም የሆነ እየጠበቅ ነው ያለው ሰርግ አለ። እንግዲህ ሙሽራ ንጹሕ ሆና ነጭ ቬሎዋን ለብሳ አምራ ተውባ ሙሽራዋን ጠብቃ መጥቶ እንደወሰዳት ልክ እንደዚሁ አምረን እንጠበቅና መጥቶም ይወስደን አለ የሚለውን በደንብ ለሰዎች ለማስረዳት ነው የሰርግ ዓላማ። ብዙ ጊዜ በማህበራዊ ሚዲያ ያየናቸውን ልምዶች የመቀባበል ነገር አለ። አሁን በየትኛውም አሁን የ baby shower ተብሎ ልጅ ከመውለድ በፊት ያለው ስነ ስርዓት፣ bridal shower እንዳለ የሆነ ሰው social media ላይ ካየው በኋላ የተዛመቱ ነገሮች ናቸው። ይህም እንደሚዛመት ተስፋ እናደርጋለን።
እናደርጋለን። ወደ ቀጣዩ
ያንቺ ሰርግ ላይ
በሚገባ ወደ ቀጣዩ ቪዲዮ።
ይኸውላችሁ ሲኦልን እንጂ ገነትን በገንዘብ መግዛት አይቻልም በይልኝ። ወደ ሲኦል በገዛ ገንዘብ መግባት ይቻላል። ወደ ገነት ግን ሰው በገዛ ገንዘቡ አይገባም። ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ብቻ ይገባል በያቸው። ደግሞ በምድር ላይ ሰው ለሁለት ጌቶች አይገዛም። ወይ ገንዘብ ይመርጣል፣ ወይ እግዚአብሔርን ይመርጣል። አበቃ፣ ይሄ ነው።
ሰው በገንዘቡ ሲኦል እንጂ መንግስተ ሰማያትን ማግኘት አይችልም የሚል ሀሳብ ስለ ገንዘብና ስለ በእግዚአብሔር ስለ መገዛት ነው። I think በደንብ እየተነሳ ያለው በዚሁ ስለ እንትን ብናነሳ ብዬ አስቤ ነበረ። በሰሞኑን የመጽሐፍ ቅዱስ ጥናት በ crew መካከል በነበረን አንዱ የሐዋርያት ስራን ስናጠና ያነሳ ነው የይሁዳን ታሪክ ነበር አይደለም? እና ይሁዳ ለኢየሱስ ኢየሱስን ስለጠላው ሳይሆን ሁለት ፍቅር ስለነበረ ነው ብለን አንስተን ነበር የመረጠውና በዚህ ውስጥ አሁን ባለፈው ሳምንት እግዚአብሔር ብዙ እንዳጽናናን በዚህኛውም ብዙ የሚገስጸን ሰዎች ያለን ብዬ አስባለሁ። ለሁለት ጌቶች እየተገዛን ያለን ሰዎች አለን ወይ? በዚህ ሳምንት ከገንዘብ ጋር በነበረን ንክኪ፣ ከገንዘብ ጋር በነበረን አጠቃቀም የትኛው ነበር ጌታ? ገንዘብየው ነበር ጌታ ወይስ እኛ ነበርን ጌታ የሚለውን በደንብ እንጠይቅ ያደርገናል። በዚህኛውም ደግሞ በጣም በግልጽነት ደግሞ ወንጌልን በመናገር ላይ ደግሞ የሚገኝ አንድ ወንድማችን ነው።
መልካም፣ እንግዲህ እንዳልከውም እንግዲህ ዛሬ በህይወታችን ውስጥ ለየትኛው ነገር ነው ቅድሚያ የሰጠነው? የቱ ነገር ነው ገንዘባችን መልሶ እኛን ሊገዛ አይገባም አይደለ? ገንዘባችን በላያችን ላይ ሊነግስ፣ ከእግዚአብሔርን ፍቅር ሊበልጥ አይገባም እና ገንዘብ በጣም አስፈላጊ ነገር ነው እናውቃለን። ስለዚህ ግን የእግዚአብሔርን ፍቅር በማይሸፍን መልኩ፣ እኛም በማይገዛ መልኩ ቢሆን እንግዲህ ትልቅ መልእክት ነው እና ደግሞ በጌታ ላልሆኑ ወንድሞች እህቶች ደግሞ ትልቅ መልእክት ነው። ሰው ብዙ ሀብት አከማችቶ ብዙ ገንዘብ ኖሮት የዘላለምን ሕይወት ግን በዛ ማግኘት እንደማይችል፣ እረፍትን በዛ መግዛት እንደማይችል፣ የነፍሱን አዳኝ የነፍሱን እረፍት በገንዘቡ ምንም ሊያደርግ እንደማይችል የሚያሳይ ነው።
እግዚአብሔር ሰውን በገንዘብ ማዳን ቢቻል ኖሮ ኢየሱስን የሚገልበት ምክንያት አልነበረውም። ምድር እንዳለ ስሯ የሞላው ወርቅ አልነበር? አውጥቶ ያድለን ነበር። ግን የሰው ልጅ ሚድነው በኢየሱስ ክርስቶስ በሰራው ስራ እንጂ በገንዘቡ አሊያም በገንዘቡ አማካኝነት ባደረገው ነገር አይደለም። ገንዘባችንን ለበጎ ስራ መዋላችን ራሱ የዘላለም ሕይወትን አይሰጠንም እና በኢየሱስ ክርስቶስ ብቻ እንመን ለማለት ነው። አርቲስት ሸዋፈራውን ከልብ ማመስገን እንወዳለን። እንደዚህ አይነት ይዘቶች ለሰው እንዲደርሱ ማድረግ ስለቻለ። ወደ ቀጣይ ቪዲዮአችን እንለፍ።
እንግዲህ በዛሬው
ዛሬ በደንብ
እህቶች በጣም የተሳተፉበት፣ እንግዲህ እየተሳተፉበትም ያለ ደግሞ ክረምት እንደመሆኑ መጠን አጋጣሚ ሆኖ ብዙ ሴት እህቶች ሙዚቃን የሚማሩበት ወቅት ነው ብዬ አስባለሁ። ምክንያቱም በፊትም ከማውቀው ነገር ተነስቼ ክረምት ሲመጣ አሁን ከምናደርጋቸው ነገሮች መካከል ወይም የሙዚቃ ፍቅር ካለን ወይም ሙዚቃውን ለመማር የሙዚቃ መሳሪያዎችን መርጠን ለመማር የምናቅድበት የምናስብበት ነው። እንግዲህ እህቶቻችን ደግሞ
ሁሉም ሙሉ በአንዱ ሴቶች ነው እየተጫወቱ ያሉት። አሁን ካልሽው ነገር ያስተዋልኩት ምንድን ነው፣ አሁን የሙዚቃ ትምህርት ቤቶች የክረምት ሄደን ብናይ ሴቶች በጣም የሚያንሱበት አይደለም። አላውቅም፣ እኔ ባየኋቸው የተመጣጠነ ቁጥር ነው ያለው። በየክረምቱም ደግሞ church ውስጥ ሙዚቃ ለመልመድ የሚሞክሩት ወንዶችም ብቻ አይደሉም ይመስለኛል። ትልቁ gap የሚፈጠረው ልምምዱ ላይ ሳይሆን አሁን አገልጋይ ስትሆኝና ግዴታ ሲሆን ራስሽን ማሳደግ ግዴታ ይሆናል።
ግን ወደ ሴቶች ሲመጣ ከአገልግሎት ይልቅ እንትን ብቻ ይሆናል፣ ፍላጎት፣ በቃ passion ኗ ነው፣ መጫወት ትፈልጋለች ከሚለው ያለፈ በዚህ ጸጋ ሴቶች በቤተ ክርስቲያን ላይ constantly contribute ያደርጋሉ ተብሎ አይታመንም። እና ሴቶች ይህንን contribute ማድረግ ይችላሉ ወይ ብሎ ማሰብ ነው I think ትልቁ ጥያቄ የሚሆነው። እና አሁን ይህንን በስቱዲዮ አይተናል። በዚህ ባንድ የተዘጋጀ የአምልኮ ፕሮግራም በቅርብ ደግሞ
እንጠብቃለን። መልካም፣ እንግዲህ በዚሁ አጋጣሚ በርቱ ማለት እንፈልጋለን።
አሁን I think በመቀጠልም የምናየው የዝግጅቱን ሰዓት ደግሞ በደንብ ያሳየናል። አሁን ብዙ ጊዜ ጥናት ላይ ሲመጣ አሁን የሰማነው አይደለም ቀጥታ የሚመጣው፣ እንዴት ነው አጠቃላይ process ኡ የሚለውን ደግሞ ተከታትለን እንመለሳለን። እስኪ ወደዛ ያን ወደሚያሳይ ቪዲዮ እንለፍ።
እሺ ተዘጋጁ። እሺ፣ one። አሪፍ ነው፣ ቆንጆ ሰራሁት ማለት ሰራሁት ሰራሁት።
እንግዲህ ሙዚቀኛ ስለሆንክ አንተ እዚህ ጋር ብዙ የምትለው ይኖራል ከጥናት ጋር በተገናኘ በተለይ።
አዎ፣ ምንድን ነው ትንሽ ነው ያየሁት፣ ግን common የሆኑ ነገሮችን አይቻለሁ። በባንድ አሁን የመጀመሪያ ማድረግ ፈልገው ከካሜራው ጀርባ ያለው ድምፅ የወንድ ነው እና support ኡን ማሳየት ችሏል ብዬ አስባለሁ ይህ ቪዲዮ። እና በዚህ ውስጥ support የምታደርጉ፣ ከካሜራ ጀርባ ያላችሁ፣ ይህን ነገር የምታቀናጁ፣ በዚህ ነገር ላይ የምትተባበሩ ሰዎች እንዳለ ከልብ ማመስገን እፈልጋለሁ። ያው ሌላኛው ምንድነው በአንዴ አይመጣም ብዙ ስራ፣ በጣም ምንድነው የሚያስቅ በጣም የሚያዝናና ጊዜ አለው በባንድ አንድ ላይ ማጥናት። በተለይ እንደ drummer የ drummer ዋን ችግር መረዳት ይችላሉ። ስንቴ እንደቆጠረች አይቻል ልጀምር ነው አንድ ሁለት ሶስት ሲባል አልገባም ሲሉ። እና በዚሁ አጋጣሚ የባንዶቻችንን አመል ችለን ለቀጠልን drummer ኦች እግዚአብሔር ይባርካችሁ።
ራስን እየባረክ ነው።
ሀሳብ መሰብሰብ ቀላል አይደለም፣ ምክንያቱም ያስጀምረው drummer ስለሆነ። እንዳልነው ከዚህ team ብዙ እንጠብቃለን። ወደ ቀጣዩ ቪዲዮ እናልፋለን።
አንድ ሲደመር አንድ ሰባት ነው ወይ? ሰባት ነው ያሉ፣ ሰባት ነው ያሉ መድረኮቹን ሞሉ። ሁለት ነው ያሉ፣ ሁለት ነው ያሉ አይጋበዙም አሉ። ጌታችን ኢየሱስ የፍቅሩ ጌታ እውነትን ሲሰብክ በአገልግሎት ቦታ ትምህርቱ አንዳንዶቹን ሲያሰናክላቸው ለደቀ መዛሙርቱ በጣም ከበዳቸው። ጌታ ሆይ ትምህርትህ ደግ ስላልሆነ ትንሽ ቀየር አድርገው ሰው ተበተነ ሲሉት ከፈለጋችሁ እናንተም ሂዱ አለ። የእውነት መለኪያ ዛሬስ ወዴት አለ?
ቀላል math ጥያቄ ነው አይደል? አንድ ሲደመር አንድ ስንት ነው?
ሰባት።
ሰባት። ሰባት ያለው ሰው በየመድረኩ በዝተዋል። ሁለት የሚሉ ሰዎች ለምንድን ነው ወደ ቤተ ክርስቲያን ማይጋበዙት?
አሁን ላለንበት ዘመን ትልቅ መልእክት ነው ብዬ አስባለሁ። እንደኔ አሁን የምንመለከት ተመልካቾች ካለን ሰባቱ ጋነን ሁለቱ ጋነን የሚለው ምዕመኑንም የሚነካ መልእክት ነው ብዬ አስባለሁ።
አሁን ብዙ ጊዜ ቤተ ክርስቲያን ውስጥ ሰዎች መስማት የሚፈልጉትን ከሆነ የምንሰብከው ሰዎች ይመጣሉ። ሰዎች እኮ መምጣታቸው አይቀርም። ወይ ደግሞ ያቺ ቤተክርስቲያን የምታገኘው አስራትና መባ ከፍ ሊል ይችላል። ግን ዋናው ነገር ሰዎች መስማት የሚፈልጉትን ሳይሆን ሰዎች መስማት ያለባቸውን ነው ወንጌል የሚናገረው። እና ወንጌል ኢየሱስ ሞቶልሃል ብቻ አይደለም። ወንጌል እግዚአብሔር ይባርክሃል ብቻ አይደለም። ወንጌል ስለ ምድር ነገር ብቻ አይደለም። እና አንዳንድ ርዕሶች ቤተክርስቲያን ውስጥ በግልጽነት ለማውራት እየተፈራ ነው። ችግሩ እኮ አለ እኮ፣ ችግሩ የፈጠጠ ነው ወይ ችግሩ ያለ ነው። ግን ይህንን ብናገር አዎ እከሌ ይቀየማል፣ እከሌ እንደዚህ ይሆናል ተብሎ 1 ሲደመር 1 7 እየሆነ ነው በየመድረኩ። እና እንደ ቤተ ክርስቲያን ከዚህ ዓለም ነገር ጋር ሳንነካካ ለዚህ ዓለም ብለን የምንቀይረው ወንጌል መኖር የለበትም። Controversial ናቸው ተብሎ የሚታሰቡ፣ አይነኬ ናቸው ተብሎ የሚታሰቡ ነገሮች መኖር የለባቸውም። እንደ ቤተ ክርስቲያን ያለንን አንድነት፣ በሞራል ደረጃ፣ በስነ ምግባር ያለንን ደረጃ በጣም ያስነቅፉታል። እና እነዚህ አይነት ጉዳዮችን በደንብ አስተውለን ብናይ ጥሩ ነው። በቀጣይነት እነዚህን ሀሳቦች እንግዲህ በየመግቢያዎቻችን እያነሳናቸው የምናልፍ ይሆናል። እግዚአብሔር ይመስገን እንደ ዘማሪ ደረጀ ያሉ ዘማሪዎች ስላሉን፣ በግልጽነት ይህንን የሚናገሩ ሰዎች ስላሉን እና እንደ ቤተ ክርስቲያንም እንደ ማህበረሰብም ከእውነት እየሸሸን እየሸሸን እንዳንሄድ ጃስ የሚለን ሰው ያስፈልጋል። የመጣ ይሄ ነገር ልክ አይደለም፣ ይሄ ነገር
አቅጣጫ ሊይዝ ይገባል
የሚል ነገር ያስፈልገናል። እንግዲህ በግልጽነት እንድናወራ፣ በግልጽነት መንጋውን መመለስ እንድንችል እግዚአብሔር ይርዳን።
አሜን። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን አጫጭር ቪዲዮዎች ከተለያዩ ማህበራዊ ሚዲያዎች ያገኘናቸው ይህንን ይመስሉ ነበረ። በዚህ አጋጣሚ እንደውም ከዚህ በፊት ከነበረው ትንሽ ለየትም ለማድረግ እያሰብን ነው እና ከታች ባለው ስልክ ቁጥር ልዩ talent ያላችሁ፣ በቤተ ክርስቲያን ውስጥ የተለያየ አገልግሎትን እያገለገላችሁ፣ በግል ሊሆን ይችላል፣ በድምፃችሁ እየዘመራችሁ ሊሆን ይችላል፣ ሙዚቃ በመጫወት ሊሆን ይችላል። ብቻ የተለየ talent ያላችሁ ሰዎች ከታች ባለው ስልክ ቁጥር በቴሌግራም ላይ ልትልኩልን ትችላላችሁ። እኛም ደግሞ እያየን እንደዚሁ ልናወራበት፣ ሀሳብ ልንሰጥበት
ፈቃደኞች ነን። ደግሞ የእናንተም ነገር ደግሞ ለህዝብ መድረስ ይችላል ማለት ነው። እየተከታተላችሁ ያላችሁት ኤቫንጀሊካል ቴሌቪዥን ነው። አሁንም ቆይታችሁ ከኤቫንጀሊካል ቴሌቪዥን ጋር ይሁን።